ምርት የዓለም ገበያ አቋርጠን ገብተናል። ከመካከለኛው ምስራቅ፣ ከኤዥያ ሀገራት ወደ አውሮፓ መግባት ተችሏል። ይሄ ጅማሮ እንጂ የመጨረሻ አይደለም።
ሮዝመሪ በዞናችን ቀዳሚው የኤክስፖርት ምርት ሆኗል።
በሮዝመሪ ምርት የዓለም ገበያ አቋርጠን ገብተናል። ከመካከለኛው ምስራቅ፣ ከኤዥያ ሀገራት ወደ አውሮፓ መግባት ተችሏል። ይሄ ጅማሮ እንጂ የመጨረሻ አይደለም። ስለዚህ አንደኛ ከቅመማ ቅመም አንጻር የሚጠበቅብን ስራ የማስፋት ስራ ነው። አደራ እሱ ነው አንዱ። ማስፋት ስራ ላይ መረባረብ አለብን። ወደ ዓለም ገበያ ስንገባ ምርትና ምርታማነት ካልጨመርን ተወዳድረን ማሸነፍ አንችልም። ምርትና ምርታማነት ስንጨምር እዛው ሳለ የ production cost እየቀነስን ነው የምንሄደው። በ price ነው የምንወዳደረው በዓለም ገበያ። ስለዚህ አንዱ አደራዬ ይሄን ቅመማ ቅመም በማስፋፋት የሮዝመሪ ጥራት ላይ፣ ምርታማነት ላይ፣ promotion ላይ ጠንካራ ስራ መስራት ይገባናል።
ሮዝመሪ በዞናችን ቀዳሚው የኤክስፖርት ምርት ሆኗል። በ2015/16 ምርት ዘመን ከ14 ሺህ ኩንታል በላይ ሮዝመሪ ምርት ወደ እስያ ሀገራት ኤክስፖርት በማድረግ 2.6 ሚሊዮን ዶላር ማግኘት ተችሏል። ይሄ ደግሞ ዘንድሮ በ6 ወር ውስጥ የአምናውን በአመት የሰራነውን ወደ 14,475 ኩንታል ኤክስፖርት ማድረግ ተችሏል። ከዚህ ውስጥ ወደ 3 ኮንቴነር የ600 ኩንታል ወደ ጀርመን የተላከ ነው ማለት ነው። ለመጀመሪያ ጊዜ ዘንድሮ ከእስያ ሀገራት ወጥተን ወደ አውሮፓ ሀገራትን መላክ የተጀመረበት ሁኔታ ነው ያለው። በዚህ አጋጣሚ በጥራቱና organic ሮዝመሪ በመሆኑ እንዲሁም በጥራት ደረጃ የተሻለ በመሆኑ global certificate ማግኘት የተቻለበት ሁኔታ ነው ያለውና በዚህ አጋጣሚ እንኳን ደስ ያላችሁ ማለት እወዳለሁ። ዘንድሮ ይሄን ኤክስፖርት መጠን እስከ 25 ሺህ ኩንታል የማድረስ ግብ ይዘን ነው እየሰራን የምንገኘውና ይሄን ለማሳካት ሁላችንም ርብርብ ልናደርግ ይገባል።